የወንዝ ዳርቻ አረንጓዴ ልማት ምዕራፍ 2 ፕሮጀክት። የወንዝ ዳርቻ አረንጓዴ ልማት አዲስ አበባ ንጹሕና ለስሟ የሚመጥን ገጽታ እንዲኖራት በማድረግ ለዜጎች አካላዊና ማህበራዊ እድገት፣ ለቤተሰብና ለማህበረሰብ ልማት የበኩሉን ድርሻ እንዲያበረክት ታስቦ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረና በቅርብ ክትትላቸው በጥራትና በአጭር ጊዜ ውስጥ ተገንብቶ ለአገልግሎት ዝግጁ የሆነ ፕሮጀክት ነው። እንደ ቀዳሚዎቹ ስኬታማ ተግባራት ይህ ከ11 ሄክታር በሚበልጥ የማህበረ ፖለቲካ ማዕከል በሆነው ስፍራ ላይ የተገነባው የምዕራፍ 2 የወንዝ ዳርቻ አረንጓዴ ልማት ፕሮጀክት በትኩረት የተከናወነ ተግባር ነው። ዘመኑ የደረሰበትን ቴክኖሎጂ በመጠቀም በሌላ ስፍራ ጸድቀውና አድገው የነበሩትን ከ4000 የሚበልጡ ሀገር በቀል ዛፎችን ወደዚህ ስፍራ ተዘዋውረው እንዲተከሉ መደረጉ ለአካባቢው ንጹሕ አየርን ከመመገብ በተጨማሪ ግርማ ሞገስን አላብሰውታል። በተጨማሪም አንድ ከተማ እንደ ከተማ ማሟላት ያለባትን የአረንጓዴ ስፍራ መስፈርት በከተማ ውስጥ ለአንድ ሰው የሚያስፈልገው አረንጓዴ ስፍራ ከ7 እስከ 9 ስኩዌር ሜትር ነው። ይህ እንዲኖራት ለማድረግም አሁን ከተማዋ ያለችበትን እጅግ ዝቅተኛ የአረንጓዴ ስፍራ 0.35 ስኩዌር ሜትር ለአንድ ሰው ብቻ አላት። አሁን ላይ ወደ ተሻለ ደረጃ ከፍ ለማድረግ በመሰራት ላይ ላለው ስራ የራሱን አስተዋጽኦ ያበረክታል። የልጆች መጫወቻ ስፍራ ከ18 ዓመት በታች ለሆኑ ሕፃናትና ታዳጊዎች በጥሩ ሁኔታ የተሰሩና በተለያዩ ህብረ ቀለማት የተዋቡ የመጫወቻ ስፍራዎችን በውስጡ አካቷል። በስፍራው ልጆች በምናባቸው ምስል የመከሰት ልምዳቸውን እንዲያዳብሩና አእምሮአቸውን ነፃ ለማድረግ የሚያስችላቸው የተፈጥሮን ድምፅ የሚያስተጋቡ የተለያዩ የድምፅ መሳሪያዎች ተገጥመውለታል። ልዩ ልዩ የጨዋታ አይነቶች ለመጫወት የሚያስችለው ይህ ስፍራ ለልጆች የተዘጋጀ የተፈጥሮ ሳይንስ ማሳያ፣ የጤፍ አጽቅ፣ ባለብዙ ቀለማት የመሮጫ ትራክ፣ ልዩ የሥነ ምህዳር የአትክልት ስፍራ፣ የመረብ ኳስ መጫወቻ፣ የአእዋፍ ዜማ ማድመጫ፣ የብስክሌት ማቆሚያ፣ የትንንሽ ተሽከርካሪዎች ማቆሚያ፣ የጎብኚዎች ማዕከል፣ የግድግዳ ላይ ስዕል መሳያ፣ የአትክልት ቦታ ካፍቴሪያና የመሳሰሉትን አካትተዋል። ይህም ልጆች ደስተኛ እንዲሆኑ፣ የአካል ብቃታቸው እንዲጎለብት፣ የፈጠራ ችሎታቸው እንዲዳብር፣ ቤተሰባዊና ወዳጃዊ ማህበራዊ ትስስራቸው እንዲጠነክርና ለሀገራቸው ተስፋ መሆን እንዲችሉ ያግዛል። የስፖርት ማዘውተሪያ ስፍራ ለሁሉም የዕድሜ ክፍሎች የተዘጋጀ ሲሆን እንደ ቅርጫት ኳስና እግር ኳስ ያሉ የስፖርት አይነቶችን ለመጫወት የሚያስችል ነው። ልዩ ልዩ የአካል ብቃት ማጎልበቻ መገልገያዎችን የያዘው የስፖርት ማዘውተሪያ የቡድን ልምምድ ለማድረግ ያስችላል። ይህን መሰል አዳዲስ ፕሮጀክቶች ነባሩን የከተማዋን ቅርስ በውስጡ አካቶና አልምቶ ለትውልድ ማስተላለፍ መቻሉ አንድ ማሳያ ነው። ሌላኛው የፕሮጀክቱ አካል የሆነው የሰርግ አጸድ በውስጡ የሙሽሮች ሰገነት፣ የአበባ ሰገነት፣ የሰርግ መናፈሻ አገልግሎት ማዕከል፣ የውሃ ምንጭ፣ የውሃ ዳር ሰገነትና የመሳሰሉትን አካትተዋል። ተጨማሪ የስፖርት ማዘውተሪያ ስፍራዎችን፣ የመመልከቻ ማማ፣ አነስተኛ የቅርጫት ኳስ መጫወቻ ስፍራዎች፣ 3000 ሜትር ኪዩብ የተበከለ ፍሳሽን ማከም የሚችል ጣቢያና ከወንዙ ማዶ ያለውን የፓርኩን ስፍራ የሚያገናኝ ድልድይን አካትተዋል። የሀገር መሰረት የሆነው ቤተሰብ ከሚመሰረትበት ወሳኝ ሁነት መካከል ጋብቻ በመሆኑ ይህ ስፍራ ዜጎች በሀገራቸው እጅግ ውብና ማራኪ የሆነ ቦታ በማግኘታቸው በሀገራቸው እንዲኮሩና በራስ የሚተማመን ትውልድ በመፍጠር ውስጥ ትልቅ አበርክቶ አለው። በተጨማሪም ስፍራው ለልደትና ለመሳሰሉት ማህበራዊ ዝግጅቶች ሊውል ይችላል። 1.2 ኪሎ ሜትር የወንዝ ዳርቻ ልማትን የያዘው ይህ ስፍራ የፕሮጀክቱ አካል የወንዞችና የወንዞች ዳርቻ ልማትን ጠቀሜታ አጉልቶ ያሳያል። ጎብኚዎች በእጽዋት ጥላ ስር አርፈው ቁጥቋጦዎችንና ለምለሙን መስክ እንዲያደንቁ ያስችላል። የወንዞች ዳርቻ ልማቱ የአፈር መሸርሸርን የሚከላከሉ ግድግዳዎች ስራ፣ ወንዙን የማጽዳትና የውሃን መደበኛ ፍሰት ማስቀጠል የመሳሰሉ ስራዎች ተሰርተውበታል። የወንዝ ዳርቻ አረንጓዴ ልማት ምዕራፍ 2 ፕሮጀክት በአጠቃላይ በአንድ ጊዜ ከ325 በላይ መኪናዎችን ለማቆም ያስችላል። ፕሮጀክቱ ከተጀመረበት ጊዜ ጀምሮ እስከሚጠናቀቅ ድረስ ከ1500 ዜጎች በላይ በበርካታ የሥራ አይነቶች ያሳተፈ ሲሆን የልዩ ልዩ ክህሎቶች ባለቤት አድርጓቸዋል። በቋሚነት ለ300 ያህል ዜጎች የሥራ ዕድል የሚፈጥረው ይህ የአረንጓዴ ልማት ፕሮጀክት ለልዩ ልዩ ሀገራዊና ማህበራዊ ግልጋሎቶች ለመዋል የሚችል ስፍራ ነው።
ለመዲናችን ከአረንጓዴ ልማትና ፓርኮች አኳያ ፈርቀዳጅ መሆን የቻለ ፕሮጀክት ነው። የሀብት፣ የእውቀት፣ የጉልበት ርብርብ የተደረገበት የወንዝ ዳርቻ አረንጓዴ ልማት ምዕራፍ 2 ፕሮጀክት በትብብርና በህብረት ሀገርን የመለወጥ ማሳያ ሆኖ ይኖራል።